ሰላም ሰላም። በዛሬው ዕለት በአዲስ አበባ ውስጥ ለሽያጭ የወጡ ወሳኝ የተለያዩ የቤት መረጃዎችን ይዤላችሁ መጥቻለሁ። በተጨማሪም በሀገራችን ውስጥ በዚህ ሰዓት ቤት በታላቅ የዋጋ ቅናሽ ለሽያጭ ቀርቧል። ከተወሰኑ ወራት በኋላ ግን የቤት ዋጋ ሊጨምር ይችላል እየተባለ ነው። ምንድን ነው ምክንያቱ? እያንዳንዱን እንደሚከተለው አጠር አድርጌ አዘጋጅቼ ይዤላችሁ ቀርቤያለሁ። አብራችሁን ቆዩ። ሰላም ጤና ይስጥልን ውድ ኢትዮጵያውያን እንደምናላችሁ፣ ቤት ፈላጊዎች፣ ቤት ሻጮች እንዲሁም ጠቅላላ ስለ ቤት መረጃ ማወቅ የምትፈልጉ እኔም የቤት ደላላ ማርሊ ነኝ። ሰሞኑን በርካታ መረጃዎች እየተነገሩ ነው ያሉት። የቤት ዋጋ ይቀንሳል ወይስ ይጨምራል ለሚለው ለእናንተ ደግሞ ምናልባት ትክክለኛ ቤት በአዲስ አበባ ውስጥ እንዲኖራችሁ የምታስቡ ሰዎች ቤቶችን ቢያንስ እስከ ሰኔ ወር ድረስ በጥሩ ዋጋ ይገኛሉ ተብሎ ይታሰባል። አሁን ባለበት ከቀጠለ በእርግጥ እጅግ በጣም በጥሩ ዋጋ ጥሩ ቤቶችን ማግኘት እንደምትችሉ ይታመናል። ነገር ግን በ2018 ዓመተ ምህረት የመጀመሪያው ወር ላይ በኢትዮጵያ ውስጥ ያሉ ሁሉም ባንኮች የብድር አገልግሎት ሊሰጡ እንደሚችሉ መረጃዎች ወጥተዋል። በዛሬው ዕለትም በጠዋት ፕሮግራማችን አቅርበንላችኋል። ታዲያ ይህ የታሰበበት መንገድ ደግሞ የውጭ ባንኮች ወደ ሀገር ውስጥ መግባታቸውን ተከትሎ እንዲሁም አሁን ያለው የገበያው ድክመት ምናልባት የባንኮች ብርን ያለማበደር ችግር ነው ተብሎ ይታሰባል። ይሁን እንጂ እውነት ከሆነ ግን በ2018 በመጀመሪያው ወር በመስከረም ሁሉም ባንኮች የብድር አገልግሎት ለተለያዩ ኢንቨስትመንት እንዲሁም በንግዱ ውስጥ ላሉ ለተለያዩ ማህበረሰቦች ያበድራሉ፣ ብድር ይለቃሉ ተብሎ የሚታሰበው ይህ ደግሞ የ2014 ከ2 ዓመት በፊት የነበረውን የቤቶችን ገበያ ሊመልስ ይችላልም ተብሎ ተገምቷል። ስለዚህ ትክክለኛ ወሳኝ ቤት ፈላጊዎች ምናልባት ይህን መረጃ የደረሳችሁ በትክክል መሬት ላይ እንዳየነው ከሆነ የቤት ገበያው እጅግ በጣም ወርዷል፣ ቀንሷል። ምናልባት ከ2014 ዓ.ም በፊት እንደነበረው ባይሆንም በግማሽም እየቀነሱ ያሉ አሉ። ከዛ በላይ ደግሞ መጠነኛ ቢሆንም ቅናሽ ያሳዩ ቤቶች አሉ። ይሁን እንጂ በዚህ ሰዓት ቤት ጭማሪ ሳይሆን ቅናሽ በየቀኑ እየተስተዋለ ነው ያለው። ከዚህ ጋር በተያያዘ በዛሬው ዕለትም በጥሩ ዋጋ ለሽያጭ የቀረቡም ወሳኝ የተለያዩ የቤት መረጃዎችን ይዘንላችሁ ቀርበናል። ከዚህ በመቀጠል የምነግራችሁ በዛሬው ዕለት በጣም ቆንጆ ቆንጆ የቤት መረጃዎችን ይዤላችሁ ቀርቤያለሁ። ብትገዟቸው እንግዲህ ያዋጣሉ ብለን እናስባለን። ውድ ኢትዮጵያውያን እንግዲህ መረጃዎችን በትክክል ለገበያ የቀረቡትን ለቅመን እያመጣን ነው ለእናንተ በአዲስ አበባ ውስጥ በተለያዩ አካባቢ እየተዟዟርን የምናቀርብላችሁ። ታዲያ ዛሬ በጣም ዘመናዊ ቪላ ቤት ነው፣ ትወዱታላችሁ ብለን እናስባለን። የእንጨት ስራው፣ የሴራሚክ፣ እያንዳንዱ የክፍል ስፋት፣ የ partition ጉዳይ በጣም አሪፍ ተብሎ ነው የተሰራው። እንግዲህ ይህን ቤት የምታገኙት ሁለት መንገድ ተጠቃሚ ሆኖ ነው። በጣም ደስ የሚል ብርሃን፣ የተፈጥሮ ብርሃን እንዲሁም አየር እንዲያገኙ ታስበው እያንዳንዱ ክፍሎች በጥሩ ሁኔታ ነው ያለቁት። ስለዚህ ይህን ቤት ገዥ ከሆኑ መጥተው ማየት ትችላላችሁ። አይታችሁ እንደምትወዱት አንጠራጠርም። የሚሸጥ ቪላ ቤት ሰሚት አካባቢ ዘመናዊ ጥንቅቅ ብሎ ያለቀው ይህ ቤት ስፋቱ 250 ካሬ ሜትር ነው። ዋጋው ምናልባት የፎቅ ዋጋ ይመስላል ነውም ነው። ነገር ግን ይህን ቤት የምንነግራችሁ ዋጋ የመጨረሻው አይደለም፣ ድርድር አለው። 34 ሚሊዮን ብር ተብሎ ነው የቀረበው። በውስጡ ሶስት መኝታ ቤቶችን፣ ዋና ቤቱ ላይ ሁለት ባኞ ቤት እንዲሁም አንድ open kitchen አለው ማለት ነው ከሳሎኑ ጋር። በተጨማሪም ከኋላ ሰርቪስ ላይ ሁለት ሰርቪሶች ለመኝታ ቤት አገልግሎት የሚውሉ እንዲሁም ዋና ማብሰያ kitchen ኑ አለው፣ ካቢኔት የተገጠመለት ነው። አንድ ባኞ ቤትም ለውጭ ለሰርቪሶቹ ይዟል ማለት ነው። ታዲያ ይህን ቤት እንግዲህ ጥንቅቅ ብሎ ያለቀ ነው። ብታከራዩት ቆንጆ ብር፣ ብትኖሩበት ደግሞ ደስ ብሏችሁ የምትኖሩበት አካባቢ ነው። ሁለት መኪኖችን ግቢ ውስጥ ማቆም ይቻላል። በአጠቃላይ ደግሞ እንግዲህ አምስት መኝታ ቤት፣ አንድ ሰፊ ሳሎን፣ ሁለት kitchen ማድረግ ትችላላችሁ ማለት ነው። ከዋና ሳሎን 200 ሜትር ገባ ያለ እንግዲህ ይህን ቤት ከገዛችሁት ደግሞ ሌላ ወጪ ሳታወጡ ቀጥታ የቤት እቃችሁን ቤተሰቦቻችሁን ይዛችሁ መኖር ብቻ ነው እንግዲህ የሚጠበቅባችሁ። ከዛ ውጭ ቤቱ ላይ የምታስተካክሉት፣ የምትሰሩት፣ የምትቆፍሩት፣ ሲሚንቶ የምታቦኩት ነገር የለም። ጃኮዚ እንዲሁም ሁሉም የባኞ ቤት እቃዎችም በጥሩ ሁኔታ ጥንቅቅ ብለው ተዘጋጅተውላችኋል። መታችሁ እዩት። ከዚህ በመቀጠል ሁለተኛ የቤት መረጃም በፎቅ ደረጃ ground plus 3 ተደርጎ የተሰራ ቤት ነው። ይቅርታ፣ ground plus 2 ተደርጎ የተሰራ ቆንጆ ቤት ነው። ይህን ቤት የምታገኙት ደግሞ በአዲስ አበባ ውስጥ ሰሚት አካባቢ ነው። 150 ካሬ ሜትር የካርታ ስፋት ያለው ይህን ቤት ምናልባት በባንክ መግዛት የምትፈልጉ ፋይሉ ዝግጁ ነው። ነገር ግን የባንክ ብድር የለበትም። ከዛ ውጭ ይህን ቤት እንግዲህ በውስጡ በርካታ መኝታ ቤቶችን ይዟል። ሰፊ ሳሎን፣ የመኪና ማቆሚያ እንዲኖረውም ታስቦ ነው የተሰራው። ለመኖሪያ በጣም ምቹ ተወዳጅ አካባቢ ነው። በጥሩ የ finishing እቃም ምናልባት ተሰርቷል። ይህን ቤት ወጪ አይጠይቅም። ምናልባት ወጫችሁ ሊሆን የሚችለው ቀለም ብቻ ይሆናል። ከዛ ውጭ አካባቢው ጥሩ የመኖሪያ መንደር ላይ ተገንብቷል። በ30 ሚሊዮን ብር ጥሪ ተብሎ ነው የቀረበው። 150 ካሬ ሜትር ground plus 2 ጽድት ያለ ቤት ነው። በአጠቃላይ እንግዲህ ሰባት መኝታ ቤት እንዲሁም ሳሎን፣ ሻወር፣ ሽንት ቤት፣ ቁም ሳጥን በጥሩ ሁኔታ እንዲሁም የባኞ ቤት እቃዎቹም ተዘጋጅተዋል ማለት ነው። መታችሁ እዩት፣ ትወዱታላችሁ። ሌሎች አማራጮችም እንዲዘጋጁ ቀድማችሁ ደውላችሁ ቀጠሮ አስይዙን እያልኩኝ ወደሚቀጥለው የቤት መረጃ ልውሰዳችሁ። በመጨረሻ ደረጃ የምታዩት ሌላኛው ቤት ነው። Ground plus 2 ተደርጎ የተሰራ ቤት ነው። Compound ውስጥ የሚገኝ ነው። በጥራት የተሰራ እጅግ በጣም የምትወዱት ቤት ነው። ይህን ቤት እንግዲህ በ ground plus 2 225 ካሬ ሜትር ዋጋው 40 ሚሊዮን ብር ተብሎ ነው ለሽያጭ የቀረበው። ይህን ቤትም የምታገኙት አያት compound ውስጥ ነው። በጥራት ተሰርቷል። ቆንጆ ቤት ነው። ጃኮዚ እንዲሁም ቦይለር፣ እያንዳንዱ ነገሮች በጥራት የተገጠሙ ናቸው። ጥሩ የሴራሚክ ስራን፣ የመብራት ስራ፣ የ gypsum board ስራዎቹን እንዲሁም የካቢኔትና የቁም ሳጥን አገጣጠሙም ጥሩ የሚባሉ ነገሮችን ተጠቅሟል። ሰፊ ሳሎን እንዲሁም open kitchen፣ መኝታ ቤቶችም ሰፋ ሰፋ ብለው ጥሩ ተደርጎ ተሰርቷል። በአጠቃላይ ወሳኝ ትክክለኛ ቤት ፈላጊ ነን የምትሉ መታችሁ ትወዱታላችሁ። እነዚህን እንዲሁም ሌሎች ቤቶችን በአዲስ አበባ ውስጥ በርካታ ቤቶች እጃችን ላይ ቀርበዋል። ምናልባት የምናቀርብላችሁ ቤቶች በቂ ላይሆኑ ይችላሉ። ነገር ግን እናንተ መግዛት የምትፈልጉትን የቤት አይነት እንዲሁም አካባቢ ጠቁሙን። የሚገኙት ቤቶችን እናቀርብላችኋለን ከትንሽ እስከ ትልቅ። ከዛ ውጭ ውድ አድማጭ ተመልካቾቻችን፣ በአዲስ አበባ ውስጥ የሚሆን ከአዲስ አበባ ወጣ ብሎ የሚሸጥ ኮንዶሚኒየም የሚሆን ማንኛውም የቤት አይነት ካላችሁ አቅርቡልን፣ አድርሱን። በነፃ ለገዢዎች እናደርስላችኋለን። ቀጥታ ከገዢዎች ጋርም እየተገናኛችሁ ሁለታችሁ ገዥና ሻጭ ብቻ ተስማምታችሁ መግዛት መሻሻጥ እንድትችሉ እናመቻቻለን። ሌላው ደግሞ በአሳለፍነው ወር አንድ ቤት በሰሚት አካባቢ አቅርቤላችሁ ነበር። 18 ሚሊዮን 500 ሺህ ብር ተብሎ 168 ካሬ ሜትር ላይ ያረፈ ዘመናዊ ቪላ ቤት፣ ሰው ያልገባበት፣ አቀማመጡ የጠዋት ፀሐይ፣ ሰሚት ጊዮርጊስ ከኖህ ሪል ስቴት በቅርብ ርቀት የሚገኝ ነበር። ታዲያ እሱም አሁን የዋጋ ቅናሽ ወይም የዋጋ ማስተካከያ ተደርጎለታል። ወሳኝ ገዦች ምናልባት እዚህ አካባቢ በጣም ቆንጆ ከሚባሉ ሰፈሮች አንዱ ነው። ለዋና መንገድ በቅርብ ርቀት ነው የሚገኘው። በጣም ቆንጆ site ላይ ያለ ዘመናዊ ጽድት ያለ ቤት ነው። ትወዱታላችሁ። መታችሁ እዩት። እነዚህን እንዲሁም ሌሎችንም በአካባቢው አዘጋጅተን እንድንጠብቅ ቀድማችሁ ደውሉልን። ስለዚህ የዛሬው የቤት መረጃ ይህን ይመስላል። እኔም የቤት ደላላ አማረልኝ ነኝ። አብራችሁኝ ስለቆያችሁ ከልብ አመሰግናለሁ። መልካም ጊዜ።